ጊዜ መወደድን በባላቸው መስማት ይፈልጋሉ ይላል። መደነቅ፣ መወደስ፣ መመስገን በጆሯቸው መስማት ይፈልጋሉ። እና ወንዶች ደግሞ ይህንን የማድረግ እጥረት አለብን ይመስለኛል። አላውቅም አይደለ? ቅዱስ ዮሐንስ አፈወርቅም ይህን ይላል። ሚስትህ ከአንተ የምትፈልገው እኮ ይህንን ነው፣ እወድሻለሁ እንድትላት እኮ ነው። ይህንን አሁን ብዙዎቻችን እንድንረዳ የሚያስፈልገን ነገር፣ ያንን ከተረዳን የምንኖርለት ህይወት ስለሆነ እሱን መለማመድ መቻል አለብን ማለት ነው። ቅሬታውን አይደለ? ይሄንን መስማት ከፈለጉ አይደለ? ያማረ ቃል የማር ወለላ ነው ይል የለ? ያማረ ቃል በመናገር የሚስትን አቅም ማሳደግን አይደለ? በትክክል አንድ ጊዜ ነግሬያታለሁ፣ ምን ሺህ ጊዜ ስነግራት እኖራለሁ የሚለው አያስኬድም ማለት ነው አይደለ? አይደለ?
አፈቅርሻለሁ ያልካት መቼ ነው?
መቼ ነው ማለት እኮ ነው አይደል? አንዳንዶች እንደዚህ ይሉናል እኮ፣ ከመጋባታችን በፊት 9 ጊዜ ነበር የሚደውለው፣ አሁን አንድ የሚፈለግ ነገር አለ። እሱን ወንዶች ያንን ለማድረግ መቀጠል እና መልመድ መቻል አለብን፣ ጨክነን ማለት ነው።
ምክንያቱም ነው እንዴ ግን
ከባድ አይደለም። ያኛው ጸባዩ ስላልሆነ ወይም ያኛው ይሄንን በማድረግ መጠመድ ብዙ ስራ ሊኖርባት ያንን ትኩረት ሰጥቶ መልመድ መቻል አለበት። ያ የእጮኝነት ጊዜ በትዳር ጊዜ የሚሆን ሚስት ደግሞ ሳትታክት መንገር ጥሩ ነው የሚሆነው አይደል? ማስታወስ ይደክመናል ያልሽው ነገር እሱ ነው አሁን ወደ እንትን ሊያመጣ የሚችለውና ሁል ጊዜ በቅንነት ማስታወስን ምናልባት አላደርግ ቢል እንኳን አይደለ ሚስት ይህንን በማድረግ ማለማመድ አይደል? ፍቅር ይሉኝታ ያስይዛል እኮ አይደል? ማስታወስን በስራ ደክሞ ሊሆን ይችላል አይደል? በሀሳቦች ተይዞ ሊሆን ይችላል አይደል? እና በጣም ጥቂቶችና በጣም ጠንቃቆች ሆነው ምንድን ነው የሚያስፈልገው ስንኖር በተቻለ መጠን እኔ አሁን የምናገረውን እየኖርኩበት ሁሉ ነው ማለት አይደለም። አሁን በተቻለ መጠን ግን የምንኖረውን ህይወት ትኩረት ሰጥተን አይደለ ምንድን ነው የምትፈልገው፣ ምንድን ነው የሚፈልገው? ስለዚህ ያንን ደግሞ ማቅረብ መቻል አለብን። አንዱ ምሳሌ ለመስጠት ነው ይህንን ያልኩት። ሌሎች ግን ጸባይን የሚቀይሩ አይደለ? ለምሳሌ በወሊድ ጊዜ ቅድም ያነሳሽው አለ። በመንፈሳዊ ህይወት ጥቂት ዝለቶች የሚያመጡበት ጊዜ አለ። ዝለት ቅድም እንዳልሽው ደግሞ እነዚህ ተፈጥሯዊ የሆኑ ለውጦች ደግሞ መነጫነጭ፣ አንዳንድ ጊዜ መጥላትንም ሁሉ አለማየትን ሁሉ እኮ ሊሆን ራቅልኝ ማለት ነው አይደል? እንዲህ አይነት ነገሮች ሊኖሩ ይችላሉ። ብቻ የትኛውንም ነገር በተቻለ መጠን ትኩረት መስጠትና ልብንም ሐሳብንም ቤት ውስጥ አድርጎ አይደለ? የእግዚአብሔር ቃል እንዲህ ይላል፣ ያገባ ሚስቱን እንዴት ደስ እንደሚያሰኝ ስለ ሚስቱ ያስባል ይላል። ያላገባ ግን እግዚአብሔር እንዴት ደስ እንደሚያሰኝ ስለ እግዚአብሔር ያስባል ይላል። ካገባን ካልቀረ አንድና ዋናው ስራችን ሚስትን ደስ ማሰኘት ነው ይላል ቅዱስ ጳውሎስ። ስለዚህ ያን ደስ የምናሰኝበትን ስራችን ማድረግ ይጠበቅብናል ማለት ነው። ይሄ ከሆነ ሚናችን የበለጠ እየጨመረ ይመጣል። ስራችን ሚስታችን፣ ስራችን ባላችን መሆን ይጀምራል ማለት ነው። ስለዚህ ሁል ጊዜ የትዳር አጋራችንን ደስ ለማሰኘት የምንሰራ ብርቱ ሰራተኞች እንሆናለን ማለት ነው። ክፍተቶቹን ለመሙላት እንጥራለን ማለት ነው። በተቻለ መጠን ራሳችንን ለማረም ወደ ውስጣችን እንመለከታለን ማለት ነው። የሚሰጠንን እርማቶች በአዎንታዊነት ለመቀበልና ለማሻሻል እንተጋለን ማለት ነው። ይሄ በሆነ ቁጥር ትዳራችን እያማረ እየሰመረ እያበበ ነው የሚሄደው። ስለዚህ ትልቁ ነገር ግን በጣም ትሁታን መሆን አይደለ? የሚሰጠንን አስተያየት ለመቀበል እምቢተኛ አለመሆን። ቅድም ያልኩሽ አሁን ይሄ ማክበር የሚለው ነገር እና ማፍቀር የሚለው ነገር እነዚህን ነገሮች ነው። ባህሪያት ወይም ጸባያት ብዬ ውስጥ በጣም የታጨቁ ነገሮች አሉ ያልኩሽ እሱን ነው። ለምሳሌ ካፈቀረ የትኛውንም ችግር በሙሉ ተጋፋጭ ነው የሚሆነው ባል አይደለም። ሚስት የሚደርስባትን ፈተናዎችና መከራዎች ለመጋፈጥ ቅርብ ነው የሚሆነው፣ ተጋፋጭ ነው። ይሄ ባህሪ የፍቅር ባህሪ የሚያመጣው ነው የሚሆነው።
አንተስ በህይወት ውስጥ ምን ተማርክ አዲስ ነገር? ባለቤት ጋር እንግዲህ 14 ዓመት ስትኖር ያው እጠብቃለሁ የጋብቻ ትምህርት ተምረ በእጮኝነት ጥሩ ጊዜ አሳልፋችሁ ምናምን ተዋውቃችሁ ነው የገባችሁት። ግን ስትገባ እንደ አዲስ አሀ እንደዚህ የሴት ባህሪዎች ናቸው እነዚህ እኔ የማላውቃቸው ያልካቸው?
ከአንተ ምንድን ነው?
አንዱ እርግጥ አሁን እንደ ወደ ግል የባላወራ ደስ ይለኝ ነበር፣ እንደ ውይይቱ ግን አንቺ
ስለሚያስተምረን።
የለም፣ ከድካም መማር የለም። ግን አንዳንዴ የእግዚአብሔርንም ቃል ስትናገሪ ሁለት አፍ ካለው ሰይፍ ይልቅ የተሳለ ነው ይላል እና ሁል ጊዜ እየተማርን ነው የምንኖረው አይደለ? ደግሞ በተቻለ መጠን ተሰርተን አልቀን የምንገባበት አይደለም አይደለም። ይልቁንም ደግሞ በትዳር ውስጥ በምናልፈው ማለፍ እየተማርንበት፣ እየበቃንበት፣ እየተረዳንበት፣ በተለይ ዘመናት ዓመታት እየቆጠሩ በሄዱ ቁጥር እየሰከን አንድነቱ ሳትነጋገሪ ወደ መግባባት ወደምትሄጂበት ነው የሚሄደው። ምክንያቱም ብዙውን ነገር ወደ መተዋወቅ ትመጫለሽ እና በትዳር ህይወት ውስጥ ስትኖሪ እነዚህን ነገሮች ቀስ በቀስ አንዳንዶቻችን ልንዘገይ፣ አንዳንዶቻችን ልንፈጥን እንችላለን እንጂ የእውነት መማራችን አይቀርም። እኔም ከዚህ ውስጥ ከማገኛቸው ትምህርቶች ቀስ በቀስ ቀስ በቀስ ቀስ በቀስ ለውጥ ማመጣ ነው የሆንኩትና ቅድም ያልሽው ለምሳሌ አንድ ችግሬ ነበር። እወድሻለሁ፣ አፈቅርሻለሁ በማለትም በሌሊትም አለ የለም።
አትልም ነበር።
አሁን ከባድ ነው በጣም።
በእጮኝነት ጊዜስ?
ቅድም እንደተባባል ነው እኮ፣ ይሄ ካልተባባለማ እንዴት ይቀጥላል? ከባድ ነው። ማንደጃ ፍሙ እኮ።